ባለፈው ሳምንት በክፍል አንድ መርሃ ግብር የአሰቦት ደብረ ወገግ ቅድስት ሥላሴና አቡነ ሳሙኤል አንድነት ገዳምን ከጉዞ መጀመሪያ ጀምረን በገዳሙ የሚገኙትን የአጋዕዝተ ዓለም ስሉስ ቅዱስና የአቡነ ሳሙኤልን አብያተ ክርስቲያናት አመሰራረት፣ የገዳማውያኑን ሕይወት፣ የማህሌትና ሌሎችንም ሥርዓቶች ቃኝተናል። በዛሬው ክፍል ሁለት መርሃ ግብራችን ከዚያ የቀጠለውን እነሆ። ይህ ገዳም ከጥንት ጀምሮ ብዙ ሊቃውንተ ቤተ ክርስቲያንን ያፈራና በአብነት ትምህርት ቤት የተስፋፋ ትምህርት ይሰጥበት የነበረ ሲሆን በአሁኑ ወቅት ግን የተለያዩ ትምህርቶችን ለሚሰጡት ለአምስቱ ትምህርት ቤቶች የመምህራን ደሞዝና ለተማሪዎች ቀለብ ማሟላት ስላልተቻለ መምህራን እየሸሹ ተማሪዎችም በየዕለቱ ቁጥራቸው እየቀነሰ ትምህርት ቤቶቹም የተዳከሙ እንደሚገኙ የገዳሙ አበምኔት ያስረዳሉ።
የሚሰጠው ትምህርት መንፈሳዊ ትምህርት ያው ከንባብ ጀምሮ ቅኔ፣ ቅዳሴ፣ አቋቋም፣ መጽሐፍት ትርጓሜ ይሄ አሉ ከጥንት ጀምሮ የአባቶቻችን ያቆዩልን ነው። በአሁኑ ሰዓት ግን ትምህርቱ እንዳለ ቢሆንም እንቅስቃሴው መምህራኖቹ ዛሬ ያው በደሞዝ አማካኝነት ወደ ከተማ እያደሉ የገዳሙ ባጀት ስለሌለው እንኳን ለነሱ ትልቅ አብዝቶ የሚከፍለው ቀርቶ ለመነኮሳቱ ራሱ ቀለቡን ቀንሶ ነው ያለው የዕለት ቀለቡን። ስለዚህ ትንሽ የመዳከም ሁኔታ አሳይቷል። ግን እንዳለ ነው፣ እንደተጠበቀ ነው። እንደ ድሮ ግን አይሆንም። ለምሳሌ እሳቸው በሚያስተዳድሩበት ጊዜ በአምስቱም እንትና ወንበር ላይ በጣም ትምህርቱ የከበደ ነበር። ትምህርቱን ሊያዳክመው የቻለው የኢኮኖሚ እጥረት ነው። በቃ
ገዳሙ በበረሃ ውስጥ የሚገኝ ቢሆንም የገዳሙ ይዞታ ግን ጥቅጥቅ ባለ ደንና ሀገር በቀል እጽዋት የተሸፈነ ነው።
ይህንን ዘር ጠብቆ ያለ ደን ይሄ ብቻ ነው። አንዲት አንዲት ደን የለችም። በዚህ ዙሪያ ላይ ተራሮች ጠቅላላ ባዶ ሆነው ነው ያሉት። እነዚህ ጠንካራ አባቶች ግን ያላንዳች ሰብአዊ ውጫዊ ድጋፍ ሰማያዊውን ድጋፍ ብቻ በመጠቀም ለዚህ ሁሉ ዘመን ደኖቹን ጠብቀዋል። እዚህ ብቻ አይደለም። በኢትዮጵያ ውስጥ ያለው የደን ክምችት አብዛኛው ያለው ቅድስት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠበቀችው ነው። በትምህርቱም በአካባቢ ጥበቃውም በሁሉም እናት ሆና ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች።
በተደጋጋሚ በሚነሳ እሳት ደኑ እየወደመ በውስጡ የሚገኙ እንስሳትም እየተሰደዱ ይገኛሉ። በዚህ በያዝነው ዓመት እንኳን ለሁለት ጊዜ ያህል የደን ቃጠሎ ያጋጠመ ሲሆን ይህንን ቃጠሎ ለማጥፋትም እስከ 3 ወር ድረስ ጊዜ ወስዷል። በዚህ ወቅት ብዙ እጽዋት ተቃጥለዋል። የገዳሙ አበምኔትም በተደጋጋሚ ስለሚነሳው እሳት እንዲህ ይላሉ።
ደኑ በጣም የገዘፈና የተጠቀጠቀ ነበረ። እየተጨፈጨፈና በእሳት እየተቃጠለ ውድመት እየደረሰበት ነው ያለው።
እንግዲህ የእሳት አደጋው መቼም ይሄ የገዳሙ ፈተና ነው። ይህን ፈተና በእርግጥ በትዕግስት ማሳለፍ ይገባል።
በዚህ ዓመት እንኳን ሁለት ጊዜ ያንን የሚያህል ቃጠሎ ለወራት ለወራት ያም ሆኖ አለ ደኑ። ይህን ያህልም ግፊት ከታች ሌላኛው ነው፣ ከዚህም ሌላ ነው ያለው። መሀል ላይ ይሄ እንደ ደሴት ቁጭ ብሎ ነው ያለው። ታች ደን ምንም ስለሌላቸው ለማገዶ ሴቶቹ ማታ ወጥተው ከዚህ ነው የሚወስዱት። ለቤት መስሪያ እንጨት መጥተው ከዚህ ነው የሚወስዱት። ለገበያ የሚሆናቸውን ከዚህ ነው መጥተው የሚወስዱት። ለሱስ ማብረጃ የሚሆናቸውን ነገር ገንዘብ ሲያጥራቸው ደግሞ ከዚህ ከደኑ ላይ ነው ወስደው ሽጠው የሚጠቀሙት። ይሄ ሁሉ አካባቢው ተጽዕኖ ደኑን ከፍተኛ ጫና ውስጥ ከቶታል።
በዚህ ገዳም የሚነሳውን ቃጠሎ ለማጥፋት በእሳት አደጋ መከላከያ አማካኝነት ሙከራ እንዳይደረግ እንኳ የመንገዱ አስቸጋሪነትና መኪና ማስገባት ያለመቻል ትልቅ ፈተና ሆኗል።
አደጋ መቼም ይከሰታል ብለን እንትን ባንልም ባንተነብይም ምናልባት እንኳን ቢከሰት ቶሎ ፈጥኖ ለመድረስ መንገድ ያስፈልጋል። መንገድ ስለሚያስፈልግ እንዲሁም ደግሞ ገዳማውያኑም የራሳቸውን ቀለብም ለመሸመት ቢሆን ወደ ከተማ መውጣታቸው ስለማይቀር ወደዛ ለመምጣት እና ለመመለስ ጠቃሚነት አለው መንገድ።
የደኑ ባለቤት ቤተ ክርስቲያን ብትሆንም የደን መቃጠል፣ የእጽዋት መውደምና በውስጡ የሚገኙ እንስሳት መጥፋት ጉዳቱ የቤተ ክርስቲያን ብቻ ሳይሆን የሀገርም ነውና የሚመለከተው አካል ችግሩን ለማስወገድ በሚደረገው ጥረት ላይ የበኩሉን አስተዋጽኦ ቢያበረክት እንላለን።
ለአገሪቷ ዋና አንጡራ ሀብቷ ነው። በሌላው አካባቢ ላይ ያለው እንዲሁ በዘመቻ ሲጠፋ፣ የጠላት ንብረት እንደሆነ በዘመቻ ሲጠፋ፣ እነዚህ ሰዎች ግን ለሀገር የሚጠቅም ነገር ነው፣ ለትውልድ የሚጠቅም ነገር ነው ዘር እያቆዩ ያሉት። አንዳንድ ቦታዎች ላይ በፍጹም የሌሉ ነገሮች ናቸው አሁን እዚሁ ያሉት። በእውነት ይህ ነገር ትኩረት የሚፈልግ ነው። ከሁሉም አቅጣጫ ከመንፈሳዊውም ዓለም ከስጋዊውም አስተዳደር ዓለም ላይ ትኩረት የሚፈልግ ነውና ባለቤት ነን፣ የዚች ሀገር ጉዳይ ይመለከተናል፣ ትውልድ መቅረጽ እንፈልጋለን፣ የሚመጣው ትውልድ መኖር አለበት፣ ለሚቀጥለው ትውልድ የሚሆን ነገር እናስቀምጥ የምንል ሰዎች ካለን በዚህ ጉዳይ የቻልነውን ሁሉ ብናደርግ ተሳታፊ ብንሆን ይገባል ነው ምለው።
ነገር ግን በአሁኑ ወቅት አስቀድሞ እሳቱ ሳይነሳ በፊት መከላከል የሚያስችል መፍትሄም እንዳለ ጠቁመውናል።
የመፍትሄ ሀሳብ ቀደም ብለን እንደተነጋገር ነው የመቀናጀት ስራ መሰራት አለበት። ያው ገዳሙን የሚረዱትም አካላትና መንግስት በአንድ ላይ ሆኖ እንደ ሀብት እንደ ሀብት፣ እንደ ሀገር ሀብት በማየት በዚህ መልኩ ከገዳሙ ጋር በመተባበር፣ በተለይም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ጋር በመተባበር ልዩ ጥበቃና እንደገና በዘላቂነትም ደግሞ መፍትሄ ሊፈለግለት ይገባል ብለን እናምናለን።
እኛም ለዚህ ዝግጅት ወደ ገዳሙ በተጓዝንበት ወቅት እንደተመለከትነው የመንገዱ አስቸጋሪነትና በውሃ መሸርሸር ለመስክ መኪኖች እንኳን አስቸጋሪ መሆኑን ተመልክተናል። በተለይ ወደ ገዳሙ እየቀረቡ ሲመጡ እጅግ ፈታኝና አስቸጋሪ ዳገት ያጋጥማል። ደከመን ሰለቸን ሳይሉ በጸሎትና በገዳማዊ ስርዓት የሚኖሩት ገዳማውያኑና መንገዱን ለማሰራት የተቋቋመው ኮሚቴ መንገዱን ለማሰራት ጥናት በማስጠናትና ከመንግስት አካላት ጋርም በመነጋገር ላይ ይገኛሉ።
እንግዲህ በዚህ ደረጃ ያለው ሁኔታ ምንድነው? ከመንግስት በቀረበው ሀሳብ ለገዳሙ መንግስት በጀት ይዞ የተወሰነ ገንዘብ በገዳሙ ድርሻ ወደ 2 ሚሊዮን ብር የሚጠጋ ገዳሙ እንዲችል ጥያቄ አቅርቦ ነበረ። ይሄ አብይ ኮሚቴው ይህን ነገር ከሰማ ጀምሮ የተለያዩ የገቢ ምንጭ በማስተካከል እንደገና በማለም እስካሁን ድረስ የተቻለውን ያህል ጥረት እያደረገ ነው። ከዚህም አንዱ ባለፈው ሐምሌ 3 2004 ዓመተ ምህረት አንድ ጉባኤ አዘጋጅቷል። ከዛም ቀደም ብሎ ደግሞ በተለያዩ አብያተ ክርስቲያናትና ገዳማት በንግስ በዓላት ላይ አባላቱ ሁሉም በአንድነት በመሆን ምእመናኑን በመለመን ለገዳሙ መንገድ ስራ ሁሉም የበኩሉን አስተዋጽኦ እንዲያበረክትም ተደርጓል። በይበልጥ ደግሞ በዚህ በምስራቅ በምዕራብ ሐረርጌ ባለው ከሜኤሶ ወረዳ የመንገድ ስራ የተወከሉ አሉ። ስለዚህ በዚህ በመንገድ ስራ ከተወከሉት ጋራ በጋራ እየሰራ እንገኛለን።
ይህ ታላቅ ገዳም ከመንገዱ በተጨማሪ የመብራት አገልግሎትም ስለሌለው ሌሊት ለማህሌት ለሰዓታት፣ ቀን ለቅዳሴ ኃይል አመንጪ ጄኔሬተር መጠቀም የግድ ሆኗል። ለነዳጅና ለጄኔሬተር ጥገና የሚወጣው ገንዘብ ገዳሙን እየፈተነው ይገኛል። ከዚህ በተጨማሪ በቦታው ያሉ ገዳማውያን፣ መናንያን፣ መነኮሳት ለንግስ፣ ለሱባኤ፣ ለጸበል የሚሄዱ ምዕመናን የሚጠጡት ንጹሐም ያለመኖር ሌላው ተጨማሪ ችግር ነው። በዓመት አንድ ጊዜ የሚጥለውን የክረምት ዝናብ በመጠበቅና በጉድጓድ እንዲጠራቀም በማድረግ ለዓመት ለመጠጥና ለንጽህና እንደሚጠቀሙበት ለማየት ችለናል። ይህንን ገዳም የገደሙትና ያቀኑት ብዙ የመንፈስ ልጆችንም በትምህርትና በመንፈስ ቅዱስ የወለዱት የአቡነ ሳሙኤል ገዳም ሕንጻም ሆነ ክቡር አጽማቸው ያረፈበት ቤት የተሰሩት ከጭቃ በመሆኑ ለአደጋ የተጋለጡና ዘላቂ መፍትሄ የሚያሻቸው ናቸው። በገዳሙ ለሚኖሩ መነኮሳት መናንያን ድርጎ ለማዘጋጀትና የዕለት ተዕለት አገልግሎት እንዳይቋረጥ ለማድረግም ገዳሙ ከማኅበረ ቅዱሳን በተደረገ ድጋፍ የተሠራ የንብ ቀፎ ንብ የማነብ ሥራ እየሠራ ይገኛል። ሌሎችንም ሥራዎች ለመስራት ጥናት እየተደረገ ነው።
ምናልባት አሁን አሉ ከሚባሉት በውጥን ላይ ገና ስራ እንቅስቃሴ የጀመሩ ማህበረ ቅዱሳን ያቋቋማቸው ሁለት ነገሮች አሉ። ከብት ማደለብ አቋቁመን ሙከራው ላይ ነው ያለ ነው። እሱም በጅምር ላይ ያለ ነው። በተጨማሪ የሽመና ፕሮጀክት ከፍቷል። እሱ አሁን እንቅስቃሴው ደህና ነው። ወደፊት እየተስፋፋ ከቀጠለ ጥሩ ውጤት ያመጣል ብለን እናምናለን።
እንደ ቅድስት ቤተ ክርስቲያን ልጅነት ገዳማትን በመጠበቅ ቅርሶችን ለትውልድ በማስረከብ የአባቶቻችንን ፈለግ መከተል ከሁላችንም ምእመናን የሚጠበቅ ነው።
የዚህንም ገዳም መሠረታዊ ችግሮች ለመቅረፍና ገዳሙን እንዳይፈታ በተደጋጋሚ ከሚነሳው እሳትም ለመጠበቅ መንገድ፣ ውሃና መብራት እንዲሟላለት በማድረግ ክርስቲያናዊ ግዴታችንን ልንወጣ ይገባናል። ይህንን ከ800 ዓመት በላይ ያስቆጠረ ገዳም ለተተኪው ትውልድ ከነገዳማዊ ሥርዓቱና ቅርሶቹ ጭምር ልናስተላልፍ ይገባናል እንላለን። ከዚህ ታላቅ ገዳም በረከት ይክፈለን። ወስብሐት ለእግዚአብሔር።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይህን ውዳሴ ማርያም ቅዱስ ኤፍሬም ደርሶታል፣ ተናግሮታል። ሶራዊ በሀገሩ ለባሃዊ በግብሩ ያሰኛል። ለባሃዊ በግብሩ ያሰኘውስ እንደምን ነው ቢሉ ብርሌ፣ መርጠብ ብርጭቆ፣ ኩስካቦ እየሰራ ያን እየሸጠ የዕለት የዕለት ምግቡን እያስቀረ ለነዳያን ይመጸውተው ነበረ። ሲመጸውተውም በእመቤታችን ስም ይመጸውተው ነበር እንጂ። ከፍቁሯም ጽናት የተነሳ ከሉቃስ ወንጌል ወበሳድስን ጸሎተ እግዝእተ ማርያምን አውጥቶ በዕድሜዋ ልክ 64 64 ጊዜ ይጸልየው ነበር። የእመቤቴ ምስጋና እንደ ሰማይ ኮከብ እንደ ባሕር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ ልብስ ተጎናጽፌው እያለ ሲመኝ መንፈስ ቅዱስም የተመኙትን መግለጽ ልማድ ነውና 1000 ከ4000 ድርሰት አስደርሶታል። አዝ እግዚኦ መዋግደ ጸጋከ እስከ ማለት ደርሷል። ዕለቱ ሰኑይ ጊዜው ነግህ ነው። የቀደመ ተግባሩን ፈጽሞ ተቀምጦ ሳለ እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጸፋል። ከዛ ላይ ሆና ሰላም ለከ ኦ ፍቁረ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። እፎ እክል ወድሶተኪ ኢ ሰማያውያን ወኢ ምድራውያን፣ ሰማያውያን መላእክት፣ ምድራውያን ጻድቃን ሰማዕታት፣ አንቺን ማመስገን የማይቻላቸው እኔ አንቺን ማመስገን እንደምን ይሆንልኛል? አይቻለኝም አላት። በከመ አለብወከ መንፈስ ቅዱስ ተናገር፣ መንፈስ ቅዱስ እንዳናገረህ መጠን ተናገር አለችው። በተረቱበት ይረቱበት እንዲሉ መንፈስ ቅዱስማ ዕፀዋ የባንን ያናግራልና እኔን አያናግረኝም እላለሁ ብሎ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ምስጋናዋን ይጀምራል።
አወድሰኝ ኤፍሬም ብላ ጠየቀችው ድንግል እናታችን። ባርክኒ ብሎ ወገቡን ታጠቀ ኤፍሬም አባታችን። የልጄ በረከት ይደርብ ብላው ጀመረ ምስጋና። ወደ ብርሃን ድንኳን ወደ ተከበረው ደራሲው ገባና የልጄ በረከት ይደርብ ብላው ጀመረ ምስጋና። ወደ ብርሃን ድንኳን ወደ ተከበረው ደራሲው ገባና። ልቡ ያዘነ አዳምን ሊያድን ጌታ ወደደ። ዳግም ሰማይ ማደሪያው ልትሆን እርሶ ፈቀደ።
የሰማይ ምስጢር በማህፀንሽ ተከናወነ። ከዘሩ ቀርተሽ በንጽህናሽ የሰው ዘር ዳነ። ሰአሊ ለነ
ሰአሊ ለነ አእምሮን ልቦን ሳይብን አሳድሪብን ጸጋውን ክብሩን እንዳይነሳን ለምኝልን።
አወድሰኝ ኤፍሬም ብላ ጠየቀችው ድንግል እናታችን። ባርክኒ ብሎ ወገቡን ታጠቀ ኤፍሬም አባታችን። የልጄ በረከት ይደርብ ብላው ጀመረ ምስጋና። ወደ ብርሃን ድንኳን ወደ ተከበረው ደራሲው ገባና። በሔዋን ምክንያት በለሷን በልተን ገነት ቢዘጋ ባንቺ እናትነት ዳግም ተዛመድን ከአምላካችን ጋር። ትውልዱ ሁሉ ስምሽን በክብር አመሰግን። የሲኦል ቀንበር በላያችን ላይ ስላልተጫነ ሰአሊ ለነ
ሰአሊ ለነ አእምሮን ልቦን ሳይብን አሳድሪብን ጸጋውን ክብሩን እንዳይነሳን ለምኝልን።
አወድሰኝ ኤፍሬም ብላ ጠየቀችው ድንግል እናታችን። ባርክኒ ብሎ ወገቡን ታጠቀ ኤፍሬም አባታችን። የልጄ በረከት ይደርብ ብላው ጀመረ ምስጋና። ወደ ብርሃን ድንኳን ወደ ተከበረው ደራሲው ገባና። የዕዳ ደብዳቤው ተቀዳደደ የባርነቱ፣ አዳም ሔዋንም ከስራታቸው ወጡ ተፈቱ። የሲኦል ጽልመት በልጅሽ ጠፍቶ ብርሃን ሆነ። እረፍት አገኘን የምሕረት ዓመት ባንቺ ዘመን። ሰአሊ ለነ
ሰአሊ ለነ አእምሮን ልቦን ሳይብን አሳድሪብን ጸጋውን ክብሩን እንዳይነሳን ለምኝልን።
አወድሰኝ ኤፍሬም ብላ ጠየቀችው ድንግል እናታችን። ባርክኒ ብሎ ወገቡን ታጠቀ ኤፍሬም አባታችን። የልጄ በረከት ይደርብ ብላው ጀመረ ምስጋና። ወደ ብርሃን ድንኳን ወደ ተከበረው ደራሲው ገባና። ሙሴ በሲና ሳትቃጠይ ያየሽ አመልማል፣ እግዚአብሔር መርጦሽ በማኅፀንሽ ዙፋኑን ተክሏል። የዳቢሎስን ጥበብ እንዲያፈርስ አምላክ ሰው ሆነ። በልጅሽ መሞት መዳናችንም ተከናወነ። ሰአሊ ለነ
ሰአሊ ለነ አእምሮን ልቦን ሳይብን አሳድሪብን ጸጋውን ክብሩን እንዳይነሳን ለምኝልን።
አወድሰኝ ኤፍሬም ብላ ጠየቀችው ድንግል እናታችን። ባርክኒ ብሎ ወገቡን ታጠቀ ኤፍሬም አባታችን። የልጄ በረከት ይደርብ ብላው ጀመረ ምስጋና። ወደ ብርሃን ድንኳን ወደ ተከበረው ደራሲው ገባና።
ልጄ በረከት ይደርብ ብላው ጀመረ ምስጋና። ደብር አንድ እንኳን ወደ ተከበረው ደራሲው ገባና።